አንድ ሴት ወደ ህይወቴ ትገባለች። ባለስልጣን ቤቷን ወርሷታል እና ምን ይደረግ፣ እሷን አግዣት። የት ናት? አብዳ ኡራኤል። ውይ እሷ አብዳ ኡራኤል ቤት ምን ያደርጋል? ሆስፒታል ውሰዷት። አትላስ ሆቴል ጀርባ ነው። ስንደርስ ሰላማዊ ሰልፍ መሰለ። በአንድ ጊዜ ፀሐይ ብዷ ልብስ ለበሰች፣ ፀሐይ ብዷ ልብስ ለበሰች እያሉ አንድ ጊዜ ደነገጥኩ። ደስታ፣ ሐዘን፣ ድንጋጤ፣ ድብልቅልቅልቅ ያለ ስሜት። አሁን መች ፀሐይ ስትመጣ አሉ የጎረቤቶቿ በሽታዋ ነው የምናውቃት አሉ። ሁለት ልጅ የወለደችው ለፈረንሳዊ ነው። ከዛ ሄድኩ ፕሬዚዳንቱም ጋር ገብቻለሁ። አዘኑ ፕሬዚዳንቱ። ፕሬዚዳንቱ ቃል በቃል ያሉኝን ልንገርህ፣ እኔ ተማሪ ሆኜ ይሄ መዝገብ ነበረ። አሁን እኔ ፕሬዚዳንት ሆኛለሁ። ምን ይመስልሻል?
እንዴት ነሽ?
አለው እግዚአብሔር ይመስገን።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በጣም ነው የምናመሰግነው ያው እዚህ ድረስ ስለመጣሽ እና እንደው ጉዳይን ላማክራችሁ ስላልሽ እና ደረሰብኝ ያልሽውን ጉዳይ ለመነጋገር ስለመጣሽ በጣም ነው የምናመሰግነው። ክብረት ይስጥልን። እንተዋወቅ።
እሺ፣ እኔም እድሉን ስለሰጣችሁኝ አመሰግናለሁ። እኔ ኪያ ስብሐት እባላለሁ።
መልካም። በምን ጉዳይ ነው ዛሬ እኛ ቢሮ እግር የጣለሽ? ምንድን ነው ጉዳዩ?
ያው የገጠመኝ ነገር የፍትህ ችግር ሲገጥምህ አንዳንድ ጊዜ ተጎድተህም ሌላው ሰው መማር አለበት። እንደው በጥቅል ፍትህ ከሰው ልታጣ ትችላለህ፣ ግን ሁልጊዜ ዝንፍ የሌለው ደግሞ ፈጣሪም እንዳለ ሰዎች ማሰብ እንዲችሉ፣ እግዚአብሔር የሚባልም የፍትህ አምላክ እንዳለ ማሰብ እንዲችሉ ይሄንን ሁሉ ታሳቢ አድርጌ ነው
እውነት ነው።
ወጥቶ መስማት አለባቸው ሰዎች።
እስኪ ምንድን ነው ምንም በተመለከተ ነው ፍትህ ያጣሽው? ምንድን ነው? ማን ነው ገፊው አካል? የተገፋሽበት ጉዳይ ምንድን ነው?
ምንድነው የተገፋውበት ጉዳይ? ባለቤቴ ከሌሎች ሰዎች ጋራ share business ይጀምራል። እሱ share ራሱ ለብቻው license አውጥቶ በራሱ ስም አውጥቶ process ጀምሮ በራሱ ስም እየሄደ እንዳለ አውቃለሁ። በጣም ጓደኛዬ ነው እና ስለ አንድ ብድር ይነግረኛል። ለዚያ ብድር እንዴት ሆኖ እኔ ምን አውቃለሁ፣ mother ብድር ጨረሱ ይለኛል። ስሄድ ለካ በቃለ ጉባኤ አብረው ሆነው ከዛ በኋላ ከ9 ከ10 ወር በኋላ በቃለ ጉባኤ ገብተዋል። ማናጀር ናቸው። ብር ሊበደሩ ጨርሰዋል። 700,000 ብር የሚታወቅ ነው። ኦሮሚያ ህብረት ስራ ባንክ።
ማናቸው እሳቸው?
ወይዘሮ እጅጋየሁ ወልዴ።
እኮ share ባለቤትሽ Share ሆኑ።
በኋላ ግን ከባለቤቴ ጋር share ሆኑ። በቃለ ጉባኤ ገቡ።
በቃለ ጉባኤ ሌላ ሰው ነበር ከባለቤትሽ ጋር?
አይ፣ ባለቤቴ ጋር። ባለቤቴ license አወጣ።
እሱ አወጣ።
በግሉ እዚያ license ላይ አስገባቸው።
እሳቸውን።
ከዛ በኋላ ድርጅቱ ወደ PLC ተቀየረ።
Shareholder ሆነው ገቡ። ከዛ PLC ሆነ ማለት ነው። Private እንትን የነበረው።
የነበረው። ከዛ በኋላ ይሄኛውን ነገር ሰማው፣ ገባው። የብድሩ ነገር ተሰማ። ባለቤቴ አላውቅም አለ። ሽማግሌ ተሰበሰበ።
እሱ ሳያውቅ ብድር እሳቸው ማኔጀር ሆኑ ነው እንዴ እሳቸው?
ብድሩ። ማናጀር ሆኑ።
ስለዚህ
ገንዘቡንም በግል ለብቻቸው ነው የሚያንቀሳቅሱት ፊርማው።
ስለዚህ position ኣቸው በሰጣቸው ስልጣን ብድር ወስደዋል።
ስልጣን ብድር አልወሰዱም።
ሊወስዱ
እሱ 700,000 ብር ሊወስዱ ጨርሰው እንግዲህ አቶ ታከለ በነበረን ወዳጅነት ለእነሱም ያስተዋወቅኳቸው እኔ ነኝ።
ሊወስዱ ሊፈቀድላቸው
አቶ ታከለ የኔ ጓደኛ ነው፣ በጣም ወዳጄ ነው። ከዛ በኋላ በዚህ ምክንያት አቶ ታከለ ይመጣል። ብድሩን ሳትስማሙ surprise ላረገው ነው አሉ እሳቸው። እንዴት በብድር surprise የለም፣ በስጦታ ነው የምልህ surprise ያለው። በዚህ ምክንያት ኦሮሚያ ህብረት ስራ ባንክ ሊወጣ የነበረ 700,000 ብር ቀረ።
እሱ no በማለቱ።
እሱ no አለ። ሁለታችሁ ሳትስማሙ ብድሩ አይፈቀድም አለ።
እዚህ ጋር ያ የባንክ ባለሙያ ይህንን ብድር እናንተም የምታውቁ ስለመሰለው እንኳን ደስ አላችሁ ለማለት ነው።
Favor እንዳረገ ለእኔ እኮ ደውሎ ነው እንኳን ደስ አለሽ ያለኝ።
ብድሩ አልቆላችኋል።
አዎ congra ምናምን አለኝ።
ባለቤትሽ በዋናነት ያለበት የ PLC ብድር ጠይቋል፣ ማናጀሩ ጠይቋል። አንቺ ታውቂያለሽ፣ የምትፈልጉት ብር already እያለቀላችሁ ነው፣ congrats ብሎ ነው የደወለው።
በጣም።
ስለዚህ እሱ ቀናነቱን ይዞ ነው ይዞ ነው እንጂ እሳቸው ሚስጥር አውጥቶ መግዛት አይደለም።
ቀናነቱን ይዞ እንደዚህ የለውም ኧረ ምንም እኔ ደነገጥኩ። ብዙ ነገር ወጣ፣ በዛ ሚስጥር ብዙ ነገር ወጣ። እሱ congra ባለው ነገር ብዙ ነገር ወጣ። ከተረባበሹ በኋላ PLC ው ይፍረስ ብለው ክስ ሄዱ።
እሳቸው ራሳቸው?
እሳቸው ራሳቸው። PLC ይፍረስ ተባለ። እንዴ ምልህ ገና ገና ጅምር ያለ እኮ ነው፣ ምንም የለው። እንዴት ይፍረስ ይባላል ተባለ። ሽማግሌ ይባላል፣ ምን ይባላል። በኋላ ላይ ደግሞ ገቢዎች ወንጀል አገኘ። እሳቸውን፣ ሂሳብ ሰራተኛዋን፣ የኔን ባለቤት፣ ሁለት ማተሚያ ቤቶች ተጠያቂ ሆኑ።
ደረሰኝ አተሙ።
ደረሰኝ ያተሙት።
ምን ያህል ጊዜ ማናጀር ሆነው አገለገሉ እሳቸው እስከዛ ሰዓት ድረስ?
እስከዛ ሰዓት 6 ወር 7 ወር።
ምን ያህል ጊዜ? ስለዚህ አሁን የምትነግሪኝ ወንጀል በ6 ወር በ7 ወር።
በእነዚህ ጊዜያት እኮ ነው ይሄ ሁሉ ነገር የሆነው። ከዛ በቃ ድብልቅልቁ የወጣ ነው። በቃላት አልነግርህም። በጣም ዘግናኝ ድብልቅልቁ የወጣ ታሪክ ሆነ። ይሄ ሄዶ ሄዶ ሂሳብ ሰራተኛዋ ገነት ድንቁ ትባላለች። 5 ዓመት ታሰረች።
ስንት ወር ሰርታ?
3 ወር ወይ 4 ወር፣ በቃ ከእንደዚህ በወራቶች እኮ ነው የሆነው።
ገና በገባቸው 3 ወር።
በወራቶች ውስጥ። እሳቸው 2 ዓመት።
ባለቤትሽስ?
ባለቤቴ በነፃ ማለት እንትን ስልጣን ስላልነበረው።
ከምንም ወረቀት ጋር አለመነካካቱ የምንም ያረፈ ፊርማ ስለሌለ
ከወረቀት ጋር አለመነካካቱ እሱ በነፃ ተለቀቀ። ስለ ማተሚያ ቤቶቹ እውቀት የለኝም። እንደነገርኩ በጣም አስጨናቂ issue ነበር። አስጨናቂ issue። እቤት ሲቪል የለበሱ ሰዎች መጥተው ምን አለፋ ፍራሽ አይቀረኝ መኝታው አይቀር በርብሩ ተብለን ነው። በቃ የሆነ እኔ አላቅም የሆነ ሌላ አገር ሂደህ የምትኖር ስደተኛ እንጂ ከሆነ እስር ቤት ሲወጣ ፖሊሶች መጥተው አርብ ነው የሚወስዱት። አርብ ይወስዱትና ቅዳሜና እሑድ ምንም ማድረግ አትችልም። ሰኞ ደግሞ ይለቁታል። በቃ ይሄ የጭንቅ ህይወት እኔ ኖሬ አላቅም። ማንም ሰው መርካቶ ቢጠየቅ ስለ እኔ ያውቃል። እኔ እንደሱ የጭንቅ ኑሮ ኖሬ አላቅም። ከማንም ሰው ጋር ስኖር ንግድ ኖሬ ያለው፣ cosmetics industry ሰርቻለሁ፣ በብሎኬት ማምረት እታወቃለሁ። እዛ ቦታ 75% የእኔ ብሎኬት ነው ሰው የተጠቀመው ማለት ይቻላል። እና እኔ እንደዚህ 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 አይነት መንገድ ሄጄ አላቅም። እና የጭንቅ መንገድ በዛ ሁኔታ ልክ 2004 አንድ ልጅ መጣ፣ በየነ ይባላል። መጣና ሰላም እባክሽ ልንገባ ነው እንግዲህ በእኔ ግቢ ተገብቶ ነው መጋዘኑ ያለው፣ L ጥግ ላይ ያለ መጋዘን ነው። እቃውን ልሸጥ ነው። ይኸው ጋዜጣም አምጥቷል። ታህሳስ ወር ላይ 2004 የታወጀ አዲስ ዘመን ጋዜጣ ይዞ መጣ። በቃ ይኸው እቃውን ልሸጥ ነው፣ በሸጥኩ ደግሞ በ15 ቀን ያሸነፈው ሰው ሊያነሳ ይኸው ብሎ አነበብኩ። እሺ አልኩ። ተከፈተ። ሰው ሲመላለስ ቆየ፣ ሲያይ ቆየ ቆየ። ከዛ በኋላ ልጁ ጠፋ፣ በሩ ተዘግቷል። ጠፋ ጠፋ ጠፋ። አላውቀውም የት ጠፋ የት ገባ ብትጠይቀኝ እኔ ጉዳይም አይደል። እኔ ልጆች አሉኝ፣ የራሴን ኑሮ እየመራው ነው። ባለቤቴ ስራ አይሰራም። በቃ በዛ ነገር ውስጥ ከምነግር በላይ ሆኗል። ስራ የሚባል ነገር የለም። እንግዲህ እኔ ጋር ወድቋል። ልጅ ማሳደግ በለው ምናምን በጣም ከባድ ነበር ለእኔ እና ብዙ burden ነበር። እንደዛ እየሆንኩ ሄድኩ ሄድኩ። ምንም ታሪክ አላውቅም። 2008 ላይ ነው ህጋዊ license ያወጣሁት። አንድ ሴት ወደ ህይወቴ ትገባለች። ባለስልጣን ቤቷን ወርሷታል። እና ምን ይደረግ እሷን አግዣት። የት ናት? አብዳ ኡራኤል። ውይ እሷ አብዳ ኡራኤል ቤት ምን ያደርጋል? ሆስፒታል ውሰዷት። ለልጆች ሳንቲም ሰጥቼ ተርፎኝ እኮ አይደለም አስብ። ከዛ ውጭ ግን ሳንቲም ሰጠንና አማኑኤል ደግሞ ዶክተር መልካሙ የሚባል ሰው አውቃለሁ። ደወልኩለትና ዶክተር ይሄ እንዲህ አይነት ሴት ትምጣል፣ አትተኛም። ልጆቹ ደወሉና አትታከመች፣ አትተኛም፣ እዛው እንልቀቃ ሲባል አሳዘነችኝ። እንግዲህ አንስተህ የሆነ ተስፋ ነው አምጧት። ያን ጊዜ ስንት ልጅ ኖሮኛል? አምስት ልጅ፣ የራሴ ልጆች፣ ሁለት ወንድ ሶስት ሴት ልጅ አለኝ። የወንዶቹን አልጋ አውጥቼ ሴቶቹ ጋር አስገብቼ እዛ ክፍል አስገባዋታ። ጀመረ። ሌሊት ትጮኻለች፣ ቀን ትጮኻለች። አንተ ከኖረህ 10 እንጀራም ትበላለች። በምን እቋቋመዋለሁ ብቻ ስንል ስንል በ2 ወር ከምናምን ሙሉ ለሙሉ rehab አደረገች። ሙሉ ይሄ ነቃች። ይሄ ሰው ከእንቅልፉ እንደሚነቃ የለም። ከዛ ይዘናት
ዝም ብላ የሚቀጥለው ቀን በቃ ጤነኛ ሆነች ነው?
ሕክምና እየወሰደች።
ሕክምና እየወሰደች።
አዎ፣ በ2 ወር ከ19 ቀን አካባቢ ሰው ከእንቅልፉ እንደሚነቃ ነቃች።
እስቲ እሱንም moment ብትነግሪኝ ደስ ይለኛል። በደንብ ራሷን የሚቀጥለው ቀን ስትመጪ እንዴት ሆና ነው ያገኘሻት?
ትጮኻለች፣ calm ሆነች፣ communicate ማድረግ ጀመረች። አጠፋሁ አይደል ብላ እየተሽቆጠቆጠች ይቅርታ ማድረግ ጀመረች። ማለት ሰፊ ሰፊ issue ነው እሱ። ይሄ ትልቅ ነገር ነው። ከዛ ከልጆች አንድ ልጅ አዲስ ዓለም ተገኝቷል። እሱ መጣ፣ ይዘናት መጣ። አትላስ ሆቴል ጀርባ ነው። ስንደርስ ሰላማዊ ሰልፍ መሰለ። በአንድ ጊዜ ፀሐይ ብዷ ልብስ ለበሰች፣ ፀሐይ ብዷ ልብስ ለበሰች እያሉ አንድ ጊዜ ደነገጥኩ። ደስታ፣ ሐዘን፣ ድንጋጤ፣ ድብልቅልቅልቅ ያለ ስሜት። አሁን ስሜቱን ማውራት አልችልም። ደረስን። የሰፈሩ ሰው ግልብጥ ብሎ ወጣ። እውነትም ትልቅ ግቢ ነው። ዋናውን ቤቷን ወስዶ ሰርቪስ ቤት ነገር ነው የቀረው። 18 ዓመት አሉ ሲነግሩ።
ከወሰደባት።
ከታመመች ፀሐይ ስትመጣ አሉ የጎረቤቶቿ በሽታዋ ነው የምናውቃት አሉ። ሁለት ልጅ የወለደችው ለፈረንሳዊ ነው። የሁለት ልጅ ደብዳቤ ቤት ውስጥ አገኘን። የኢትዮ ኤርትራ ጦርነት ጊዜ ጦርነት ላይ እንደነበሩ ስለ ሁለት ልጅ ማወቅ አልተቻለም። አንድ ልጅ በአካል ተገኘ። የቦሌ ክፍለ ከተማ ወረዳ 8 ከልብ ያመሰግናለሁ። መታወቂያ ሰጥተውልን፣ ለልጇ መታወቂያ ሰጥተው በጣም ተደስተው፣ ከዛ በኋላ የኔ የህይወት አቅጣጫ 100 ዲግሪ ዞረ። በቃ ሌላ ስራ።
360።
360 ይሁንሽ ዞረ በቃ። ከዛ በኋላ ብትለኝ ሌላ ኑሮ እንዳልኩ ነው። እኔ እሰራለሁ፣ እጅ እግሬ ወርቅ ነው። ሌላ ኑሮ መኖር የሚባል ነገር በቃ እምቢ አለኝ። ሰፈር ደግሞ 32 ዓመት ያበደች ፍቅረ ሰላም የሚባል ምግብ ቤት የነበራት ከዛ በፊት በጣም የምትታወቅ ሴት ሰፈር፣ እሷን ነው ማነሳው አልኩ። እሷን ሳነሳ ካራ ላይ ታወቀ። ከዛ በኋላ ምንም በአይኔ የምፈልገው ብቻ የአይምሮ ታማሚ ነው። መንገድ ላይ ካለ ሴት ወንድ ወንድ አልጀመርኩም፣ ሴት ሰበስብልሃል። ኧረ እንዲህ ቢደረግ ምንም አላቀውም። ከዛ በኋላ ብትጠይቀኝ ይሄ ቁጭ ብለህ አስልተህ ስራ እሰራለሁ ብለህ ምናምን እንዳታስብ፣ በቃ እንዲህ እንደተለጎመ ፈረስ ብቻ ገባሁ። ከዛ አንድ ቀን ጤፍ አለቀ እና ልጆቹ መጥተው ከ15 17 ልጅ ይኖር ሰዎች አሉ። እማሚ ጤፍ የለም፣ ዘሪቱ የምትባል ጎረቤት ከእሷ 3 ኪሎ ተበደሩ። በበነጋታውም የለም፣ 3 ኪሎ ተበደሩ። የዛለት ለካ ጎረቤታችን እንጀራ ኤክስፖርት የሚያደርግ ድርጅት አለ። Permit ይበላሽበትና 1800 እንጀራ ምን ያርጉት? እሱ ምን አለፋ product manager ዋ መጣች። ወይዘሮ ሳባ በቀለ ትባላለች። ወይ ጉድ ደስታችን! እንጀራ ለሌለው ሰው ምን ማለት እንደሆነ አስብ። የዛን ቀን እሷ ራሷ በጣም ስለተነካች 100 ኪሎ ጤፍ አስፈጭታ መጣችልን። በዚሁ አጋጣሚ በጣም አመሰግናታለሁ። ከዛ በቃ ቀጠለ። ባለቤቷ ትውልደ ኢትዮጵያዊ ዜግነቷ ስዊድናዊ ናት። ከዛ እሷ ይሄን ታሪክ ትሰማለች። እንዲህ ወይዘሮ ኪያ የራሷ ግቢ ነው። አዎ። ታዲያ ለምን እንዲህ አናረግም? License ዋ ምንድን ነው? ብሎኬት ማምረት ቆሟል። አሁን ብሎኬት ያኔም አልሰራም። በቃ አቁሜ እኮ እንደተለጎመ ነው እየሄድኩ ያለው። እንደሱ ከሚሆን ፈቃዱን ትቀይረውና እንጀራ ታርገው። ከዛ ደግሞ ልጆቹ እንጀራ ይጋግራሉ። እንግዲህ እንጀራ ብዙ ሙያ የድሮ እናቶቻችን ትልልቅ ሴቶች የእንጀራ ችግር የለባቸውም። እንጀራ ይጋግራሉ። ሌሎችም ሰዎች እንጨምራለን። እኔ እንጀራውን እረከባቸዋለሁ። ምን አለፋ ደስታ በደስታ ሆነ። ያ ደግሞ ሊጀመር ሲል እዛ ብሎኬት መጋዘን ውስጥ እንዴት ይሰራል? መስተካከል አለበት። እሺ ካርታ ስሩልኝ ብዬ የእኔ ካርታ በ97 ነው መስተናገድ ያለብሽ። ጭቅጭቅ ውስጥ ነኝ እኔ። በ88 ያለ ነባር ቦታ እንዴት ነው በዚህ መልኩ ሌላ ተካሮ ውስጥ አለ። ሄድኩኝ፣ አቶ አባይነህ ይባላል። ሄድኩኝና ጠየኩት። ወይ ምን ችግር አለ አለ። አስብና በመልካም አስተዳደር እድሳት ፈቀደልኝ። ያቺ ሴትዮ ገንዘብ አውጥታ አደሰችልኝ። ለእኔ አመት በዓል ነው። ምንም የምነግርህ ነገር የለኝም። በቃ መቀጠል ችያለሁ። ከዛ ልክ እሱን አድርጌ ስራ ውስጥ ስገባ አንድ ሰው መጡ። ምን ነው እኔ ሂሳብ አጣሪ ነኝ፣ እንዴት ይሄን ቤት ትሰሪያለሽ? ምን አገባሁት ብሰራ የድርጅቱ ነው።
ኦ የባለቤትሽ።
ፈርሟል አሉ። መጀመሪያ ፈርሟል አላሉኝ፣ የድርጅቱ ሆኗል አሉኝ።
የ PLC አንዱ አካል
ሆነ። እየበረርኩ ሰባተኛ ፍትሐ ብሔር ችሎት ነው። 200 ብር የሚጽፉ አስቴር ትባላለች የጻፈችን ሴትዮ እዛ የምትጽፍ
ራፖርት።
ራፖርት የምትጽፍ 200 ብር እሱን አጽፌ ገባው። ማለት በቃ እኔ አሁን መብት ነው እንደዚህ ነው ማውቀው እንጂ ሆኜ እንዲህ አይነት ታሪክ አላውቅም። ከዛ ስገባ አናገሩኝ። ለክፍለ ከተማ ደብዳቤ ጻፉ። እሺ ብዬ ክፍለ ከተማ ደብዳቤውን አደረስኩ። ሙሉጌታ ጸጋ የሚባል መሐንዲስ መጣ። ተንጎራደደ፣ ግቢውን አየ እና እኔ ነኝ መልስ የምሰጠው አለኝ። እሺ ስጥ ማለት አይቷቸዋል። ይሄ ሁሉ ምነግርህ ቢያንስ ያን ጊዜ እሱ ሲመጣ 30 35 ሰው ብቻ 30 ሰው አካባቢ አለ የአእምሮ ታማሚዎች። ሁሉንም አይቷል። ሁሉም መግቢያ በሩ አንድ ነው፣ እዛው ነው ያለው። ከዛ ሄደ ፍርድ ቤት በቀጠሮ ሲሄድ ቦታው ሲለካ የለካውም የለም የያዘውን መሳሪያም የለም። መጥቶ ተንጎራዶ ነው የሄደው። የወይዘሮ ኪያን ይዞታ አይነካም።
እና ስላለ ውድቅ አድርገናል ጥያቄው። እሱ ጋ ነው ማላቀው። እንደዚህ የሚባል ነገር አለ ማለት ነው። ደነገጥኩ፣ ወጣሁ። ቀጥ ብዬ ክፍለ ከተማ ሄድኩ። አለቆቹ አሉ። ከሱ በላይ የእሱ አለቃ አቶ ቃል ኪዳን ይባላል። ከአቶ ቃል ኪዳን በላይ አቶ ዮሴፍ ይባላል። ወይዘሮ ወይኒቱ ይባላሉ። ሶስቱም ጠሩትና ተጠየቀ። ሲጠየቅ የመለሰው መልስ ይበርድሃል። ከታትፌዋለሁ፣ ቆረራርጬው ጨርሻለሁ። ያንን ቦታ አዎ ጥሩ እሺ ብዬ አሁንም ወዴት እንደሚኬድ አላውቅም። ልክ ስወጣ ከሌላ ቢሮ አንዲት ልጅ ወጥታ 10ኛ ፎቅ በአስቸኳይ ሂጂ፣ 10ኛ ፎቅ። እስካሁን መልአክ ነው የምትመስለኝ እሷን ሳስብ፣ አግኝቻት አላውቅም። ከዛን ቀን በኋላ ተነስቼ 10ኛ ፎቅ ሄድኩ። 10ኛ ፎቅ ስሄድ አቶ ጎሳ ይባላሉ። አገኘኝና ነገርኩት። እነዚህ ወንበዴዎች ብሎ ምናምን እጄን እንደ ትንሽ ልጅ ይዞ አቶ አስፋው ለገሰ ስራ አስፈጻሚ ቢሮ ይዞኝ ገባ። ከዛ ገባው ነገርኳቸው። ወዲያው ተጠራ አቶ ቃል ኪዳን። አቶ ቃል ኪዳን፣ ህግ ክፍሏ ወይዘሮ ምህረት እና አንድ መሐንዲስ ተደረገና ቦታው ተላከ። ከዛ ሲመጣ አቶ ቃል ኪዳን ቀና ማለት አቃተው። ተናገር ሲሉት አቶ አስፋው ኧረ ምንም ማለት የሌለ ነው የጻፈው እኮ አበዱ። አቶ ሰለሞን ይባላል አቃቤ ህግ ቢሮ ኃላፊው። ከዛ እሳቸው ተጠሩ። ብርሃን የምትባል አቃቤ ህግ የዚሁ የክፍለ ከተማው ተጠራች። እሷ issue ን እንድትይዝ ወንጀሉ እንዲጀመር ፖሊስ ተባለ፣ ምስክር ሄደው ስላዩ እየተባለ ብቻ። ከዛ ልክ አቶ አስፋው ቢሮ አቶ ዮናስና ህግ ክፍሏ ወይዘሮ ምህረት አቶ አስፋው ቢሮ እባክሽ ሚስቱ አይምሯን ታመመች፣ አሁን ደግሞ እሱ በወንጀል ከተጠየቀ ከባድ ሊሆን የመሐንዲሱ።
የመሐንዲሱ ማለት ነው።
ከዛ በረደኝ። እንግዲህ አእምሮ ህሙማን እያነሳህ ነው። የሆነ ሰው ቤት አእምሮ ታሟል ሲባል የሚሰማህ ስሜት እኔ ጋ ነው ያለው። ከዛ እኮ ምን ትያለሽ? እኔ ይቅርታ ለማድረግ አልችልም፣ እኔ ይቅር አልልም ብዬ መዝጋት አልችልም። ግን የኔስ ጉዳይ እኛ አለን እስከ መጨረሻው ድረስ። ይሄ ደግሞ እውነት ስለሆነ የምናግዝሽ ውሸት ሳይሆን እውነት ስለሆነ እኛ አለን። እሺ ከዛ ተጻፈ። እነሱ ራሳቸው አቶ ወርቅነህ ብርዬ የሚባሉ ጠበቃ ጠርተው በቃ ይሄን ጉዳይ አንተ ያዘው ብለው ደግሞ ሰጡት። እነሱ ራሳቸው እኔ አላውቀውም፣ recommend ያደረጉት ክፍለ ከተሞች ናቸው። እናግዝሃለን ከጎናህ ነን አሉ። ከዛ ዳግም ዳኝነት ይባላል አሉ። ልጁ በዲሲፕሊን የተቀጣበት ይዣል፣ በዲሲፕሊን የተቀጣበት አላግባብ ለፍርድ ቤት ምላሽ የሰጠበት ተብሎ ደብዳቤ ተጽፎ ተሰንዶ ዋናው እኛ እጅ ላይ ነው። አቅርቡ በተባልን ጊዜ እናቀርባለን። ኮፒው ግን ለግል ተበዳይ እስከ ዛሬ ድረስ ሲላክ የነበረው sketch ሁሉ የስህተት እንደነበረ ከአቃቢ ሕግ ጋር ተደርጎ ተጽፎ ተሰጠ። ያ ሰውዬ ይዞ ሄደ፣ እዛው ችሎት ሄደ። አሁን ደግሞ ዳኛው ባልና ሚስት የባል ጥያቄ፣ እኔ እኮ የባልና ሚስት ጥያቄ የለኝም፣ ባሌ ለምን አዋጣም፣ እኔ የለኝም ምንም፣ ስለዚህ ቦታ ብቻ ነው ስል ልክ እዛ ጋር ውል ይዘው መጡ። ቢል ቁጥሩን ጽፈው የተዋሉትን ውል clear አድርገው ይዘው መጡ ሲል ውይ ይሄማ የኔ ቦታ አይደለም፣ ቅድም አላልኩም ቃሊቲ ነበረ መጀመሪያ ሊተክል የነበረው፣ እራሳቸው ምስክር ነበሩ አለ ፊርማቸው። ቃሊቲ ቦታ ሲገዛ ቃሊቲ በዛ መንገድ ሳይችል ሲቀር ደግሞ መጥቶ ሰንሻይን ፊት ለፊት አሁን ተዋዋልን የሚሉት ቦታ ደግሞ ያደርጋል። መብራት ይቸገራል። ሶስተኛ ነው የኔም ቦታ በተውሶ የመጣው። ለካ ያ የሰንሻይን ፊት ለፊት ቦታ ተፈራርመዋል። ታዲያ ይሄ የኔ ቦታ አይደለም፣ ይኸው ቢል ቁጥሩ ይጠየቅ። ምንም እኮ ፍትህ ጋር ከቆምክ አንድ መሐንዲስ ጠርተህ ይሄ ቢል ቁጥር እነሱ ናቸው ያመጡት፣ ይሄ ቢል ቁጥር ይሄ ቦታ ይሄ ቦታ ነው አይደለም፣ ነጭና ጥቁር ነው፣ እንደዚህ ውስብስብም አይደለም ታሪኩ እኮ። ከዛ በቃ ይጣራልኝ ይሄ ስል አይ ውድቅ አድርገናል ብለው ዘጉት። ከዛ ድጋሚ ዳኝነት ሲጠየቅ ሰበር ነው የሚካሄደው አለ አቶ ወርቅነህ። እኔ ያውቀቱ የለኝም። ሄድን ሰበር ሄደን አስገባን። በእውነት በጣም ነው ማመሰግናቸው። በተለይ ሰበር መጀመሪያ የምታገኛቸው ሶስት ሰዎች በእድሜም ትልልቅ ሰዎች ናቸው። አዩት ጉዳዩን፣ ይሄ ያስቀርባል ብለው ወሰኑ እና በቃ መጥሪያው ሰጂ እግድ አሁን እንዲፈርስ፣ ከዛ ደግሞ ህገወጥ ግንባታ ነው ይላል ፍርድ ቤቱ። ከዛ በኋላ እንዲፈርስ የተባለውን አሳግደው እግድ ሰጥተውኝ ይዘሽ መጥሪያ ይዘሽ ሂጂ ጥሪ ተባልኩ። ያ ታገደልኝ እንዳይፈርስ መጥሪያ ይዤ ሄድኩኝ።
መልስ በዕለቱ ሳያመጡ ይቀሩና መረጃ desk ጋር ሄዱ። ማን ልበል ስለኝ እነ ወይዘሮ እጅጋየሁ ስላት ይሄ እኮ በ2005 ተዘግቷል አትለኝም። በ2013 ነው የምነግርህ። ከ8 ዓመት በፊት ተዘግቷል።
ተዘግቶ ያለቀለት ጉዳይ።
ያለቀ። እስኪ ስጭኝ መረጃውን። እሺ እሱን መረጃ ስወስድ ከፍተኛ ፍርድ ቤት ሄጄ ስወስድ መጨረሻ እዛ ድረስ ምን ይሆናል? ለካ ያ የጠፋ ያልኩ ሂሳብ ሰራተኛ 15 ቀን አሳይቶ ጠፋ አላልኩህም? ለካ እሳቸውም ብር አላዋጡም፣ የኔም ባለቤት ቦታ አላዋጣም። በእጅና በባንክ ያለ ደግሞ 1,585,000 ብር ይፈለጋል ተብሎ የጻፉት ይግባኝ ተው ባለዕዳ አረገኝ እንዲህ አረገኝ ብለው ይግባኝ ጽፈው አይ ጸንቷል፣ ያ ውሳኔ ሰበርም ሄደዋል ጸንቷል ተብሎ ያን ቀን አላገኝልህም። ባለቤቴ ነች የምታውቀው ነገር አለ፣ የማውቀው ነገር የለም። በቃ እሱ ዲሞ ሆኗል። ስራ የሚባል እኮ ዲሞ ሆኗል ከምነግርህ በላይ አያውቅም። ያንን መዝገብ ቁጥር አግኝቼ ደግሞ የት እሄድላለሁ? ቦሌ የወንጀል ችሎት ከፍተኛ ፍርድ ቤት። ማን ከሶታል? አቃቤ ሕግ። እሱን ሳስወጣለ ልጁ ሁለት ጊዜ ተከሷል በሁለት አቃቤ ሕግ። ሁለት የተለያዩ ድርጅቶች ተመሳሳይ የአቃቤ ሕግ ምስክር ሆነው ከሰውታል። ያን ሰነድ አላስወጣም። እሳቸውም ጠበቃቸው የሐሰት ቃለ መሐላ ፈጽመው ጠበቃ የሆኑት በ2001 ነው። ጠበቃ የሆንኩት በ2003 ነው ብለው የሐሰት ቃለ መሐላ ፈጽመው መስክረዋል። ይሄንን ሁሉ ቢያደርጉ ፍርድ ቤቱ መቼም እውነትም ማለት የምታጣውም ሲኖር እውነተኞችም በዚህ አጋጣሚ ያሉ፣ ዳኛው ወንጀለኛ ሊባል አይችልም። ለካ አሳስረውታል። የአዲስ አበባ ማረሚያ ቤት ታስሮ በነፃ እንዲለቀው የተባለ ደግሞ መዝዣ ላውጣልህ።
ታስሮ ነው ልጁ የጠፋው። ስንት ጊዜ ታስሮ ማለት ነው?
እኔ አላውቅም።
እሺ።
እዛ ላይ የታሰረበትን ዓመት አይገልጥም፣ እንዲለቀቅ ብቻ ነው የሚለው። ይህን ሶስት ይዤ በአቤቱታ አርጌ እንግዲህ እነዚህ የመጀመሪያዎቹ በእግድ አድርገው ያስቀርባል ካሉ በኋላ ደግሞ ወደ አምስት ዳኞች ነው የምትሄደው። ለአምስቱ ዳኞች አቀረብኩ። ሳቀርብ ተጠራ። ወይዘሮ ኪያ ከየት አመጡት? አሁን እንደነገርኩ ይሄ ገጠመኝ ነው ያገኘሁት። የነገርኩህን ቃል በቃል ነገርኳቸው። ጥሩ አድርገዋል። ከፈለጋችሁም ኮፒ አስደርጌ ለምኜ ኮፒ ተሰጥቶኛል ስል አይ መዝገብ ቁጥር ጽፈውልናል እርሶ፣ እኛ ራሳችን እናጣራለን አሉኝ። ደስ አለኝ። ማለት ያው እውነት ሲወጣ ደስ ይልሃል። ከዛ መጣው በኋላ መጥሪያ መጣልኝ። ይኸው አዲሱ ሂሳብ አጣሪ የድርጅቱ ነው የሚሉኝ ሰውዬ። ከዛ በኋላ እንትን ድርጅቱ ሊፈርስ ነው ከጀርባ ተጠሪ በራሴ ገንዘብ ልጠር ብለዋል። ለአቶ ወርቅነህ ሰጠሁት። የማንም ቦታ ነው የሚያጥሩት ማለት ሳይረጋገጥ እኔ መጥቼ ያንተን ቤት አጥር ልስራ ብዬ አልጠይቅም። የማንም ቦታ ነው የሚያጥሩት ብለን መልስ ሰጠ። ከዛ ዳኛው ተለቅ ያሉ ሰውዬ ነበሩ በዕለቱ። የኔ ጉዳይ ለሰኔ 23 2013 ነው የተቀጠረው። የሂሳብ አጣሪው ጉዳይ ደግሞ በአጭር እንዲታይ ተብሎ ለሰኔ 16 ተብሎ ይቀጠራል። ሰኔ 16 ስንሄድ ሂሳብ አጣሪው የለም። ከዛ አቶ ወርቅነህ ምን ይለኛል? ወይ ወይዘሮ ኪያ አቤቱታ አቅራቢ በሌለበት እኮ አቤቱታው ውድቅ ይደረጋል። ስለዚህ በቃ እንደማያዋጣው አስቦ ነው እያል ዘና እያልን እንገባለን። ስንገባ ቁጭ ብለዋል። ወይዘሮ ኪያ አቤት፣ የ23ቱን ቀጠሮ ወደዚህ ስበው ውድቅ አድርገነዋል። እንግዲህ ያለት የተቀጠርነው ለሂሳብ አጣሪው የኛ በ23 ነው። የ23ቱን ቀጠሮ ወደዚህ አምጥተን አቤቱታው አያስቀርብም ብለን የባል እንትን የሚስት እንትን ባል እንዲህ ሲሆን ሚስት እንዲህ አለች። ከጭብጡ ከጥያቄ ውጪ እኔ የባልና ሚስት ጥያቄ የለኝም እኮ አይገናኝም። እና ባል ሲጨርስ ሚስት ምናምን ልክ አሁን ገልብጠው ከተሸነፈ በኋላ እኔ ኧረ ስለመሸነፍም ስላለመሸነፍም እኔ ስለተጠየቅኩት ቦታ ብቻ ነው። ከሱ ውጭ በሆነ ነገር አለቀ። አዎ እሺ። ከዛ አንድ ሴት መጣችና እንዳልኩ እንግዲህ ብዙ ሰው አለ ዙሪያዬ። ደግሞ መጣችና እሷ ይሄ ሁከት ነው ምናምን አለች። ጠበቃ ናት፣ አስራት ትባላለች አለችና ደግሞ እሷ ማመልከቻ ጽፋ ሄደች። ሰው ነው አሁን እኔ ስለዚያ ስራ ነው ሰው የሚቆመው እንጂ ስለ እኔ የግል ቤት አይደለም። ከዛ በኋላ ተነሳች ደግሞ እሷ ሁከት ነው አለች። በዚህ አጋጣሚ የወሰኑት ውሳኔ ለእኔ ምቾት ባይሰጠኝም ስለ ዳኝነታቸው ግን አደንቃቸዋለሁ። በጣም አመሰግናቸዋለሁ። ከልቤ ነው የምነግርህ። እውነቱን ፈትፍቶ ለማውጣት ሲሉ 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 መጨረሻው ጋር ሲደረስ ጠበቃው እንግዲህ ያውቃሉ፣ ልምድ አላቸው። ዳኛው እንትን በጣም ተናዷል። ለመሆኑ የእርሱ ሀሳብ ነው ወይስ የእሳቸው ሀሳብ? እሳቸው ይዛለት ቀርተዋል። ሴትዮዋ ጠበቃ እሳቸው ሀሳቡን አምጥተው እኔ ጻፍ ለዚህ ድፍረቶት 5,000 ብር ተቀጥተዋል ብለው እንዲህ እየተንቀጠቀጡ ወሰኑባቸውና ወደ ሬጅስትራር እንግዲህ ዳኛ ይነሳልኝ ምናምን ብለው ነው መሰለኝ። እስካሁን ምን ያሉትን አላየሁም። በዕለቱ የሆነውን ነው የምነግርህ። ወደ ሬጅስትራር እሺ ጠብቁ ተባል። አሁን ሬጅስትራር ጋር ስንሄድ ዳኛው መልሰው እንዲያዩ ተባለ። እሺ አሁን ወደ ዳኛው ተመለስንና ሄደን መጥሪያ ውሰዱ ተባል። ማን መጥሪያ ይስጠን? ኧረ መጥሪያ ስጡን፣ መዝገቡ የለም። የሰባተኛ ያ እኛ ይፍረስ የሚሉት የሰባተኛ ዳኛ ወስደውታል መዝገቡ። ቀጠሮ ቀን ደረሰ። መጥሪያ ተከልክለን ልክ ስንቀርብ ለካ information አላቸው። ሴትዮዋን መጡ። ከዛ ዳኛው በቃ በቃ ይሄ ጉዳይ እዛም እየታየ ስለሆነ በቃ ዘግተነዋል። Feeling ኣቸው ፊታቸው በጣም ይነበባል። በጣም አዝነው መዝገቡ የት ነው ስል ሰባተኛ ዳኛ ጋር ሆነ። ቀጥ ብዬ ሄድኩኝ። ሰባተኛ ዳኛ ጋር ስሄድ እያነበብኩት ነው። አጥንቼ ስጨርስ ነው የምለቀው። እሱን መዝገብ ይዘው ይፍረስ የሚለውን ትዕዛዝ ሰጡ። እሱን መዝገብ ከወሰድኩ ላሳግድ ነው። እሱን መዝገብ ይዘው ይፍረስ የሚል የእሳቸውን ትዕዛዝ አስወጡ።
እንዳይታገድ ማለት ነው።
እንዳይታገድ። ከዛ ሄድኩ፣ ፕሬዚዳንቱም ጋር ገብቻለሁ። አዘኑ ፕሬዚዳንቱ። ፕሬዚዳንቱ ቃል በቃል ያሉኝን ልንገርህ፣ እኔ ተማሪ ሆኜ ይሄ መዝገብ ነበረ። አሁን እኔ ፕሬዚዳንት ሆኛለሁ። ምን ይመስልሻል? ትልቅ ትልቅ ስሜት የሚፈጥር ነው። ግን ማን ነው ይሄንን እዚህ ጋር የሰራው? 2004 ያለቀ ጉዳይ እስከ 2011 ለ7 ዓመት ማን ነው ይሄን ስራ የሰራው? እውነትን ስትፈልገው እንዲህ ሊያታግልህ ይችላል። እውነት አታጋይ ስለሆነች ስሜታቸውን እረዳዋለሁ። በዚህ ሁኔታ ተሄደ። በቃ ይፍረስ ተባለ። መጋቢት 22 ቀን እንዲፈርስ ተወሰነ።
ስንት ዓመተ ምህረት?
2014።
2014 አሁን ማለት ነው።
አሁን ከዛ በቃ already ይፍረስ ተለጠፈ፣ ይፍረስ ተባለ። በቃ ይለጠፍ። ምንም
ምንድን ነው ይፍረስ? እሺ ከዛስ?
ሂሳብ አጣሪው ይረከበውና የባለቤትነት ጉዳይ እኮ ገና አልተጣራም። ከዛ በኋላ ነው የሚጣራው። እንዴት እኔ አጭር እኮ ሂሳብ ቆርቆሮ አይደለም።
ሳይፈርስ ተጣርቶ እንዴት አድርጎ
አሃዱ አምባሳደራችን እኮ ነው።
አሃዱ አምባሳደር case ኡን
አምባሳደራችን የድርጅቱ በሙሉ ከ scratch ያውቃሉ። ወረዳው ለክፍለ ከተማ ጽፏል። ለችሎቱ ለሰባተኛ ፍትሐብሔር ችሎት ብሎ ጽፏል።
እኮ ታዲያ ምንድን ነው አሁን ይሄ ቅድም እሱን ነው የምልሽ እኮ።
እሱ አይደል ጥያቄ ነው በጥያቄ መለስከው።
አዎ።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።